የተከበራችሁ አድማጭ ተመልካቾቻችን እንደምን ሰነበታችሁ? ከዚህ በኋላ ነጻነት ፍለጋ በሚል ርዕስ የጻፍኩትን ታሪካዊ ልብወለድ ድርሰት በተከታታይ ለረጅም ጊዜ ስለምናቀርብ ዝግጅቱ በቀጥታ እንዲደርሳችሁ subscribe በማድረግ እንድትከታተሉን ከአክብሮት ጋር እንጋብዛለን። ምስጋና። ይህን መጽሐፍ ጀምሬ እንድጨርስ ጤና፣ ጥንካሬና ጊዜ የሰጠኝ አምላክ የተመሰገነ ይሁን። በአደገኛ ወቅት በታሰርኩበት ጊዜ ደብረ ማርቆስ ድረስ እየተመላለሱ ለጠየቁኝና ከቤታቸው ሆነው ላዘኑልኝ የአማኑኤል ከተማ ነዋሪ ለነበሩና አሁንም በሕይወት ላሉ ቅንና ደጋግ ወገኖቼ ልባዊ ምስጋና ይድረሳቸው። ወላጆቼ፣ ባለቤቴና ልጆቻችን ከፍ ያለና የላቀ ምስጋና ይድረሳቸው። ልጆቻችን በየጊዜው አስፈላጊውን ድጋፍ ራሳቸውን ከቻሉ በኋላ ስላደረጉልኝ እደጉ ተመንደጉ በማለት አመሰግናቸዋለሁ። ከዚህ በተጨማሪ አንደኛ አቶ አበበ ዘውዴ፣ ሁለተኛ አቶ ከፍያለው ገላው፣ ሶስተኛ አቶ ሁሉ ዘሪሁን፣ አራተኛ ሻምበል አረጋ መኮንን፣ አምስተኛ አቶ ያለው አለበል፣ ስድስተኛ አቶ አበበ ጌታቸው በደጃዝማች አቤቱ ተስፋዬ የሕይወት ታሪክ ዙሪያ እውነተኛ መረጃዎችን በየጊዜው በመስጠት ከፍተኛ እገዛ ስላደረጉልኝ የላቀ ምስጋና ይድረሳቸው። ወይዘሪት ሳምራዊት አማረ የጽሑፉን ሙሉ ረቂቅ በጥንቃቄ በማንበብ ገንቢ አስተያየት በመስጠት ይዘቱ እንዲጠናከርና እንዲዳብር የበኩሏን አስተዋጽኦ ስላደረገችልኝ ከልብ አመሰግናታለሁ። መታሰቢያነቱ። በታሪክ አጋጣሚ በትምህርት ቤት ተዋውቀን የእውቀት ማዕድ አብረን ተጋርተን ተግባብተን አይዞ በርታ እያለ ለመንፈሴ ጥንካሬ ተጨማሪ ጉልበት ሆኖኝ ለነበረው ነፍሱን በገነት ያኑራትና በቀይ ሽብር ስም ለተቀጠፈው ለይልቃል ዘውዴና በኢህአፓ ስም በቀይ ሽብር ዘመቻ በየጊዜውና በየቦታው በጭካኔ በጅምላ ለተጨፈጨፉት እንዲሁም የኢትዮጵያ ሉዓላዊነት ለመዳፈር ከውስጥና ከውጭ የሚነሱ ጠላቶቻችንን በሕይወታቸው መስዋዕትነት በየጊዜው ለታደጉት ጀግኖቻችን በሙሉ ይሁንልኝ።